በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ለዛሬም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብርሃነ ልደት ጋር በተያያዘ ከልደቱ ሁኔታ ጋር በማያያዝ ልንማማርባቸው በልባችንም እንደሱ እንደ አምላካችን ፈቃድ እርሱ አምላካችን ራሱ የቃሉ ባለቤት እንዲያሳድርልን የምንማጸንባቸውን የተለያዩ ጉዳዮቻችንን ይህንን ብርሃናዊ ልደት በማሰብ መነጋገራችንን እንቀጥላለን። ለዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም በቃሉ የፈጠረ ሲሆንና ሁሉም ማድረግ የሚቻለው ሆኖ ሳለ ለምን እንደ ሰው መወለድ አስፈለገው? ለምን ተወለደ? ከማን ተወለደ? በወዴት ተወለደ? መቼም ይህንን መልእክት ከሰማን በኋላ እያንዳንዳችን ከጌታችን ልደት ጋር የተያያዘ አንድ ግንዛቤ እንይዛለን። ጠያቂም ቢኖር እኛም ደግሞ በሙሉ ልብ ደስ እያለን የጌታችንን መምጣት እንቀበላለን። በልባችንም ተወለድልን፣ ፍቅርን አብዛልን እያልን በእኛም ብቻ አይደለ በሀገራችንም በቸርነቱና በምሕረቱ በሰላም እንዲወለድልን ማለትም ሰላምና ፍቅሩን እንዲያመጣልን እንዲያነግስልን ስለመብርሃን ብሎ እንዲታረቀንም ደጅ እየጠና ነው እንሰማለን። ይህንኑ በተመለከተ እንግዲህ ለዛሬ ትንሽ ሰፋ አድርገን እንነጋገራለን። መቼም አንዳንዴ ሚስጥራት ረጅም ብዙ ስለሚሆኑ ከጌታችን መወለድ ጋር የተያያዘ ጊዜውም ወቅቱም ደግሞ ሆኖ ሲነጋገሩበት የበለጠ በልብ ማህተም ላይ ይታተማልና በልብ ጽላት ላይ ይጻፋልና ትንሽ በዚህም ጉዳይ ላይ ታግሰን እንድንሰማ ጊዜ ወስደን እንድንከታተለው በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። መሰረታዊው የሆነ የቤተክርስቲያናችንን ትምህርት ማዳመጥ በእውነት ከብዙ ነገር ይጠብቀናል። እርሱን አምላካችን ስናውቀው ነው ፈተናዎቻችን ሁሉ የሚርቁልን። ይህ የተወለደው ሕፃን አማኑኤል በአጭር ቁመት በጠባብ ደረት በቤተልሔም የተወለደው እርሱ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ተብሎ በትንቢት የተነገረለት ማን ነው? እስኪ ለምን ተወለደ የሚለውን ለማየት እንሞክር። እንግዲህ እሱ በቸርነቱ እንዲያስተምረን ምሕረቱን እንዲያበዛልን ሚስጥሩን እንዲገልጽልን በትህትና ሆነን የምንሰማበትን ልቦናው እንዲያድለን የቃሉ ባለቤት ቸሩ መድኃኔዓለም ፈቃዱ ይሁንልን። ምሕረትና ይቅርታው የበዛ አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ? በወዴት ተወለደ? መወለድስ ለምን አስፈለገው? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህንን ቃል የተናገረው የእግዚአብሔር መልአክ ሲሆን የተነገረውም በሌሊት መንጋቸውን አሰማርተው ለሚጠብቁ እረኞች ነበር። የተነገረውም አምላካችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና በከብቶች በረት ወይም ዋሻ በተወለደበት ሰዓት ነው። እንግዲህ ሕቱም ማለት ማኅፀኗን ሳይከፍት በድንግልና እንደማለት ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት መሰረታዊ ስለሱ መወለድ ሶስት መሰረታዊ ጥያቄዎችን ማንሳት ይገባልና ለምን ተወለደ፣ ከማን ተወለደ፣ በየት ተወለደ የሚሉትን ለማየት እንሞክር። የመጀመሪያው ለምን ተወለደ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ ለሚለው ሁለት አበይት መልሶች ይገኛሉ። አንደኛው ለአዳም የገባለትን ቃል ሊፈጽም ወይም ደግሞ ቃል ኪዳን ሊፈጽም ነው የተወለደው። ለአዳም ምን የሚል ቃል ኪዳን ገብቶለት ነበር ቢባል የአዳምን ታሪክ እንደምናውቀው እግዚአብሔር አዳምን በአርአያውና በአምሳሉ አክብሮ ፈጥሮ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት ቢያስቀምጠው ምንም ሳይጎልበት የታዘዘውን ትእዛዝ በማፍረሱ ለ7 ዓመት በገነት ከኖረ በኋላ ከገነት እንዲወጣ ግድ ሆኖበታል። ምንም እንኳ አዳም የታዘዘውን ትእዛዝ ጠብቆ መኖር አቅቶት በምክረ ሰይጣን ተታሎ የፈጣሪውን ሕግ ቢተላለፍም ከተቀደሰችው ሀገር ከገነት እንደወጣ እንዲቀር የማይፈልግ አምላክ ሩሩህና ይቅር ባይ ስለሆነ እንደወጣ ቅር ሳይለው ወደ ቀደመ ክብሩ ሊመልሰው ተወለደ። ይህንንም ደግሞ በ5 ቀን ተኩል ተወልጄ ወይም ከልጅ ልጅ ተወልጄ በሜዳህ ድኬ በመስቀሌ በሞቴ አድንሃለሁ በማለት ቃል ኪዳን እንደገባለት በቀሌምንጦስ ተጽፏል። 5 ቀን ተኩል በፈጣሪ አነጋገር ወይም አቆጣጠር፣ በእኛ አቆጣጠር ደግሞ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳህ ድኬ በዚህ ምድር አንተ የተቀበልከው መከራ ሁሉ ተቀብዬ በመጨረሻም በመስቀል ተሰቅዬ ወደ ቀደመች ርስትህ ወደ ገነት እመልስሃለሁ ብሎ ቃል ኪዳን ገብቶለት ነበርና ያን ለመፈጸም ከመቤታችን ተወልዷል። በነገራችን ላይ ቅዱስ ጴጥሮስም እንደተናገረው አንድ ቀን 1000 ዓመት ናት ለእግዚአብሔርና አንዷ ቀን 5 ቀን ስንል 5000 ነው። 5 ቀን ተኩል ስንል 5500 ዘመን የሚለውንም ከወዲሁ ባጭሩ ለመጠቆም ያህል ነው። ሁለተኛው የተወለደበት ምክንያቱ ትንቢተ ነቢያትን ለመፈጸም ነው። በሁለተኛ ደረጃ አምላካችን የተወለደው የቅዱሳን ነቢያትን ትንቢት ለመፈጸም ነው።
አዳም አባታችን ይህን ቃል ኪዳን መቀበሉን ለልጆቹ ነግሯቸው ስለነበር ልጆቹ ነቢያት የፈጣሪያችንን ወደዚህ ዓለም መምጣት ወይም መወለድ ሲናፍቁና ሲመኙ እንዲሁም ለአባታችን ለአዳም የሰጠውን ቃል ኪዳን እንደሚፈጽም በትንቢት መነጽር እይታዎቻቸው ዘመኑን እየቆጠሩ ሱባኤ እየገቡ ትንቢት ሲያናግሩት ወይም ሲናገሩለት ኖረዋል። ስለ አምላካችን መወለድ ትንቢት ከተናገሩት ነቢያት መካከል ጥቂቶቹን እንጠቅሳለን። እንግዲህ ትንቢተ ነቢያቱን ለመፈጸም ነው የመጣው ስንል እነማን ናቸው? የት አሉ ትንቢቶቹ? የሚል ጥያቄ ቢኖረን እነዚህ ናቸው ከብዙ በጥቂቱ። አንደኛ ነቢየ እግዚአብሔር ኢሳይያስ። ነቢዩ ኢሳይያስ እግዚአብሔር ወልድ ከድንግል ማርያም በሕቱም ድንግልና እንደሚወለድ ተገልጾለት ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ትርጓሜ የማያስፈልገው ደረቅ ወይም እውነተኛ ቃል ተናግሯል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ዳግመኛም ይሄው ነቢይ በምዕራፍ 9 ቁጥር 6 ላይ ደግሞ ዕለቱን እንደተወለደ አድርጎ ከላይ ትወልዳለች በድንግልና ትጸንሳለች ብሎ ያለውን አሁን ደግሞ ተወለደ ብሎ ደግሞ ልክ ዕለቱ እንደሚወለድም ደግሞ እንዲህ ብሎ ተናገረ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ከዛሬ ጀምሮ እስከ ዘላለሙ ድረስ ብሎ የአምላክን ልደት ቁልጭ አድርጎ ተናግሯል። እውነት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የዘላለም አባት የሰላም አለቃ ነው። የዚህ ዓለም አባት ከወለደና ካሳደገ በኋላ ልጁ ቢበድለው ልጅ አይደለም ብሎ ከቤቱ ያስወጣዋል፣ ርስትም አያካፍለውም፣ ከልጅነትም ይሰርዘዋል። አባትነቱም ቢሆን ጊዜያዊ እንጂ ዘላለማዊ አይደለም፣ ከስጋ የተወለደ ስጋ ነውና። ዮሐንስ ወንጌል ምዕራፍ 3 ቁጥር 6 የዚህን ዓለም አባት ነው ያስቀመጠው። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እኛ ልጆቹ ብንበድለውና ትእዛዙን በመጣስ ብናሳዝነው በንስሐ እንድንመለስ በትዕግስት ይጠብቀናል። በመምህራን እያደረ ያስመክረናል እንጂ ፈጥሮ ተቆጥቶ አያጠፋንም። ይህ የሚያሳየን የዘላለም አባት የእኛን ሰላም የሚፈልግ የሰላም አለቃ ሰላምን የሚሰጥ መሆኑን ነው። ነቢዩ ኢሳይያስ የተናገረው ስለ ልደቱ ብቻ አይደለም። በአጠቃላይ የትንቢት መጽሐፉን ስናይ ከጽንሰቱ እስከ ልደቱ፣ ከልደቱም በኋላ በዚች ምድር ላይ ስለሚደርስበት መከራ ሁሉ ተገልጾለት ቁልጭ አድርጎ ተናግሯል። በዚህም ጊዜ ወይ ነው በዚህም ትንቢተ ኢሳይያስን ሊቃውንት ደረቅ ሐዲስ ይሉታል። ይህን ስያሜ የሰጡበት ምክንያት ድርጊቱ እንደተፈጸመ አድርጎ ስለገለጸለትና ስለተናገረ ነው። ሐዋርያው ቅዱስ ጳውሎስም የሰላም አለቃ ሰላምን የሚሰጥ የሰላም ባለቤት መሆኑን ሲያስረዳ መጥቶ ርቀን ለነበርንም ቀርበን ለነበርንም ሰላምን ሰጠን ብሏል። ኤፌሶን ምዕራፍ 2 ቁጥር 17። ቀድሞ ቀርበን ለነበርን ኋላ በኃጢአት ምክንያት ለራቅን ሰላምን አድሎናል። የዘላለም አባት መሆኑንም የምናውቀው በየሰዓቱና በየጊዜው ስንተኛም ስንነሳም አባታችን ሆይ እያልን በመጸለያችን ነው። አባታችን ሆይ እያልን እንድንጠራው ያዘዘንም እርሱ ራሱ ነው። ማቴዎስ ምዕራፍ 6 ቁጥር 9። ነቢዩ አለቅነት በጫንቃው ላይ ነው ማለቱ ጌትነት፣ ከሃሊነት፣ አዳኝነት፣ ይቅርባይነት የባህሪው መሆኑን ሲያስረዳ ነው። ሌላው ሁለተኛው የመጣበት ምክንያት የትንቢተ ነቢያት ነው ስላለን ነቢየ እግዚአብሔር ሕዝቅኤል የተናገረው ነው። ይሄንን ከዚህ በፊትም አይተነዋል። ነቢዩ ሕዝቅኤል በምስራቅ ወዳለው በር ወሰደኝ፣ ተዘግቶም ነበር። ይህ በር ተዘግቶ ይኖራል፣ ሰውም አይገባበትም፣ እግዚአብሔር ገብቶበታልና ሲል እግዚአብሔር ወልድ ከእመቤታችን ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደሚወለድ እመቤታችንም በሕቱም ድንግልናዋ ጸንታ እንደምትኖር ተገልጾለት የስጋዌውን ወይም የመወለዱን ነገር ተናግሯል። ሕዝቅኤል 44 ከቁጥር 1 እስከ 4። ይኸውም የተዘጋች በር የእመቤታችን ምሳሌ ስትሆን እግዚአብሔር ገብቶበታልና ሰው አይገባበትም ተዘግቶ ይኖራል ማለቱ እመቤታችን ድንግል ማርያም ኢየሱስ ክርስቶስን ከመውለዷ በፊት ከወለደችውም በኋላ በሕቱም ድንግልና ጸንታ እንደምትኖር ሲያስረዳ ነው። ይህንንም ቅዱስ ኤፍሬም ሲናገር በሆህት የተመሰለች ወይም አዳራሽ የተባለች ሆህትም እያለ በሮብ ውዳሴ ማርያም ማለት ነው። ሆህትም ወይም አዳራሽ የተባለች በሆህት የተመሰለች መድኃኔ ዓለም ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት ብሎ ትንቢቱ ከተፈጸመ በኋላ እመቤታችንን ባመሰገነበት ሶስተኛ ክፍል ድርሰቱ አስረድቶናል። ውዳሴ ማርያም ዘረቡዕ። ሌላው ነቢይ ነቢዩ ዕዝራ ነው። እንዲሁም መጽሐፍተ ኦሪት በምርኮ ከጠፉ በኋላ በሱባኤ በጾምና በጸሎት ንባባቸው ከምስጢራቸው ጋር ተገልጸውለት ለኋላ ትውልድ ይተላለፉ ዘንድ የጻፈ ታላቁ የሚስጥር ሰው ሱቱኤል ዕዝራ ስለ አምላካችን መወለድ በራእይ ተመልክቶ ትንቢት ሲናገር ወደፊትህ ተመልከት የምታየውንም እወቅ፣ የሚለኝን ቃል ሰማሁ። ባየሁትም ጊዜ እነሆ አንበሳ እያገሳ ከዱር ወይም ከገዳም ወጣ፣ እንደ ሰውም ድምፅ ሲናገር ሰማሁት በማለት ተናግሯል። ዕዝራ ሱቱኤል ምዕራፍ 10 ቁጥር 37። ትርጓሜውንም አያይዞ ይኸውም በአንበሳ አምሳል ያየኸው በኋላ ዘመን ከዳዊት ወገን የሚወለደው ነው፣ መጥቶም ስለ ኃጢአታቸው ይነግራቸዋል፣ ስለ በደላቸውም ይዘልፋቸዋል ሲል ያየውን ራእይ ትርጓሜውን አስረድቶ ጽፏል። ዕዝራ ምዕራፍ 11 ቁጥር 31። ከዚህ ላይ ሱቱኤል ዕዝራ ገዳም ያላት እመቤታችን ድንግል ማርያምን ነው። ገዳም አላት። ገዳም የመነኮሳት መጠጊያ ወይም መኖሪያ፣ መናንያን ከዓለም ተሰደው ከፈጣሪያቸው ጋር ለመገናኘት ፈጣሪያቸውን ለማየት የሚበቁበት፣ ከዲያብሎስ ማታለል ጽኑ ወጥመድ የሚያመልጡበትና ለክብር የሚበቁበት ቦታ ነው። እመቤታችንም ከፈጣሪያችን ጋር የታረቅንባት፣ ፊት ለፊት የታየንባት፣ ከዲያብሎስ ቅኝ አገዛዝ ነጻ ያወጣንባት፣ የአባቶቻችን ሱባኤ የተፈጸመባት፣ ወደ ቀደመ ርስታችን ወደ ገነት የተመለስንባት፣ መንግሥተ ሰማያትን የምንወርስባት መጠጊያችንና መመኪያችን እናታችን ስለሆነች በገዳም መስሏታል። በአንበሳ መልክ ያየው ወይም የተመሰለው ደግሞ አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለምን በአንበሳ አምሳል ታየው፣ በአንበሳ መሰለው ቢባል አንበሳ ኃያል ነው፣ ያደቃል። አምላካችን ኢየሱስ ክርስቶስም በባህሪው ኃያል ማንም የማያሸንፈው ስለሆነ በአንበሳ ተመስሏል። አንበሳ የሰበረውን ንጉሥ የገደለውን የሚደፍረው የለም እንዲሉ፣ ሌላው አንበሳ ሲያገሳ እንስሳት አራዊት ሁሉ ይደነግጣሉ፣ ይሸበራሉ። ሞአ አንበሳ ዘእምነገደ ይሁዳ ተብሎ የተነገረለት አንበሳ ክርስቶስም ከእመቤታችን በተወለደ ጊዜ የሰው ልጆች ጠላት ዲያብሎስ ከነሰራዊቱ ደንግጧል። የዲያብሎስና የሰራዊቱ ማደሪያ ሄሮድስ ከነሰራዊቱ ተሸብሯልና ማቴዎስ ምዕራፍ 2 ቁጥር 1። ለነቢዩ ዕዝራ በአንበሳ አምሳል ተገልጾለታል። ለምን ተወለደ ለሚለው ጥያቄ ከልጅ ልጁ ተወልዶ እንደሚያድነው ለአዳም የገባለትን ቃል ኪዳን ኋላም በነቢያት አድሮ ስለ ልደቱ ያናገረውን ትንቢት ያስቆጠረውን ሱባኤ ለመፈጸም መሆኑን ከመጽሐፍት እየጠቀስን እንዲህ ተመልክተናል። ከዚያ ደግሞ ሌሎችም ጉዳዮችም ከዚሁ ጋር የሚያያዙ አሉ። እንዲሁ አጠር አጠር አድርገን ደግሞ ሌሎች ከዚሁ ጋር ከትንቢቱ ጋር የተያያዙ የተነገሩ ደግሞ አሉ። አሁን እስኪ አሁን ያየነው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ስለሱ የተነገረው ማለት ነው። ሁለተኛ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ ሌላ ያየነው ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1፣ እንዲሁም ደግሞ ሌላ የምናየው ከዚህ ጋር ቀጥለን የምንመለከተው ሚክያስ ምዕራፍ 5 ቁጥር 2 አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይወጣልኛል ብሎ የተናገረውንም ልብ ይሏል። በዚሁ ላይ ትንቢት መነገሩ ማለት ነው። ቤተልሔም ማለት ቤተ ህብስት የእንጀራ ቤት ማለት ነው። ቤት ማለት እመቤታችን ስትሆን ልሔም ማለት ለጌታችን የተሰጠ ነው። የእንጀራ ቤት ቤተ ህብስት ተብላ እመቤታችን እሱን የመውለዷ የሚነገርበት ነው። ኤፍራታ ማለት ጸዋሪተ ፍሬ ወይም ፍሬን የተሸከመች ማለት ነው። ሌላው ትንቢት ሚልኪያስ፣ ቅድም ያነበብነው ሚኪያስ ነው። አሁን ደግሞ ሚልኪያስ ምዕራፍ 4 ቁጥር 2 ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ በአዳምና በልጆቹ ላይ የነበረ ጨለማ ተገፎ ብርሃን እንደሆነ ለማጠየቅ ነው። እንዲሁም ሌላው ትንቢት ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይም በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው ተብሎ የሱ የአምላካችንን መወለድ ወደፊት የሚሆነውን ነገር አጠይቆ ተናገረ። ኢዩኤል ምዕራፍ 2 ቁጥር 32 ላይም ደግሞ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 የእግዚአብሔርን ስም የሚጠራው ሁሉ ይድናል፣ እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ የሚለውም እንደዚሁ አንዱ የአምላካችን ለምን ተወለደ ከሚለው ከትንቢቱ ጋር የተያያዘ ጉዳይ ነው። ምሳሌ ምዕራፍ 8 ቁጥር 25 ላይም ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ ብሎ አምላካችን የተናገረውንም በዚሁ አጋጣሚ የምናየው ነው። ሌላው ከማን ተወለደ የሚለውን ከማየታችን በፊት አምላካችን መድኃኒታችን ኢየሱስ ክርስቶስ ሌላው የተወለደበት ምክንያቱ ማለት ነው። አሁን እስካሁን የምናየው ያየን ያለ ነው ለምን ተወለደ የሚለውን ነው። አንዱ ለአዳም የገባለትን ቃል ኪዳን ለመፈጸም፣ ሁለተኛ ደግሞ አሁን በዝርዝር እንዳየነው ትንቢተ ነቢያትን ለመፈጸም ነው። አሁንም ከዚሁ ጋር በተያያዘ ለምን ተወለደ ቢባል አንዱ ፍጹም ፍቅሩን ለፈጠረው የሰው ልጅ ሊገልጥ ነው የተወለደው። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና የሚል አለ።
እንግዲህ ሁሉም የሚብራራም ቢሆን እኛ ጫፍጫፉን አንኳር አንኳሩን ብቻ ነው የምንነግራችሁ። ሌላው አራተኛው ከዚህ ጋር የምናየው ምድር ሊቀድሳት ነው። በሰው ኃጢአት ተረግማ ነበርና ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ምድር ካንተ የተነሳ የተረገመች ትሁን ብሎ አዳምን ከረገመው በኋላ በቅዱሳን እግሮቹ ተራምዶ ሊቀድሳት በደሙ ፈሳሽነት ሊያነጻት ነው አምላካችን የተወለደው። ኢሳይያስ ምዕራፍ 45 ቁጥር 18 ላይ ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ ብሎ ይናገራል። አምስተኛ ጌታችን የመጣበት ዓላማ የሰው ልጅ እንዳይታበይ ነው። የሚቀናቀነኝ የለም፣ እኔ ኃይለኛ ጉልበተኛ ነኝ እያለ በልቡ እንዳይታበይ፣ አምላክ ነኝ እንዳይል ሁሉን የፈጠረ አምላክ እንዳለ ሊያሳይ ሊያስረዳ አምላካችን ተወለደ። ስድስተኛ የአምላክ ግዙፍ አካል እንዲታይ እንዲገለጥ አምላካችን ተወለደ። የሰው ልጅ አምኖ አምኖ እንኳ ቢሆን አምላክ የሚለው ረቂቅና መንፈሳዊ አካል እንጂ ግዙፍ አካል እንዳለው ስለማያምን ይህን ሊያሳይ አካላዊ ቃል መኖሩን ሊያስረዳ አምላካችን ተወለደ። ሰባተኛው ዲያብሎስ በከይሲ እባብ አድሮ እንዳሳታቸው አዳምና ሔዋንን እርሱም በሰው አካል በእመብርሃን በእመቤታችን አድሮ ተወልዶ ሊያድነው ነው። ጥበቡን በጥበብ ለመሻር የድነታችን መሰረት ዘመዳችን በምትሆን በንጽሕት ድንግል ቃለ እግዚአብሔር ተሰውሮ ፍቅሩን ገለጠልን። ለዚህ ነው በቅዳሴ ጎርጎርዮስ ካል ላይ በደመና መጋረጃ ተሰወረ፣ ከቅድስት ድንግል መድህን ተወለደ፣ ጌታ ተገኘ፣ እውነተኛ የጽድቅ ፀሐይ ወጣ ብሎ የሚነግረን። አምላካችን ሰው ሆኖ መወለድ ሳያስፈልገው አዳምን ወይም ይህን ዓለም ማዳን አይቻለውም ነበርን ቢባል ይቻለዋል ነው ምላሹ። ታዲያ ለምን ይሄን አደረገ ቢሉ አንደኛ ፍርድ እንዳይዛባ ነው። ለአዳምና ሔዋን አትንኩ አትብሉ የተባሉትን ዕፀ በለስ ቢበሉ ፍርዱ ምን እንደሚሆን ነግሯቸው ነበርና ይህንም ፍርድ ቃሉ የሚለወጥ አይደለምና አጽንቶባቸዋል። ዕብራውያን ምዕራፍ 6 ቁጥር 17 ላይ እግዚአብሔር ምዕራፍ 6 17 ዕብራውያን እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ብሎ በፍቅሩ በመሐሪነቱ ብዛት ይቅር ባይ ነውና ዳኝነቱን ሊያሳይ ሰው ሆነ። ሌላው ደግሞ ፍጹም ፍቅሩን ሊያስረዳ ነው። በደልን ኃጢአትን የሰራ የኃጢአቱንም ዋጋ መክፈል ያለበት የፈጠረው ሰው ሆኖ ሳለ ከሰው ልጆችም መሃል ባህሪው ያላደፈበት ለዚህ በደልና ጥፋት ዕዳ የሚከፍልም በመጥፋቱ በአጠቃላይ ፍጡር ፍጡርን ሰው ማዳን ስላልተቻለው ይህን ይፈጽም ዘንድ ማለት ሞትን ማለት ነው ከእመቤታችን በመገኘት በመወለድ ሰው መሆን አስፈለገው። ሮሜ ምዕራፍ 6 ቁጥር 23 ቃልም ሥጋ ሆነ፣ ረቂቅ መለኮት ርቀቱን ለቆ ሳይገዝፍ ግዙፍ ስጋም ግዝፈቱን ሳይለቅ በፍጹም ተዋህዶ ሰው ሆነ። እንግዲህ ከብዙ በጥቂቱ አምላካችን ለምን መጣ የሚለው እነዚህን ወይም ደግሞ ለምን ተወለደ የሚለው እነዚህን ጉዳዮች ለማየት ወደናል። ከማን ተወለደ የሚለውን ደግሞ እንመልከት። አምላካችንና መድኃኒታችን ኢየሱስ ክርስቶስ የተወለደው በሕቱም ድንግልና ጸንሳ እንደምትወልደው ነቢያት ትንቢት ከተናገሩላት በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና ንጽሕት ከሆነች ጥንተ አብሶ ወይም የአዳም መርገም ካላገኛት ከሌለባት ከድንግል ማርያም ነው። ከድንግል ማርያም መወለዱንም የሚያስረዱን በቅዱሳን ነቢያት የተነገሩት ትንቢታትና ትንቢታቱ መፈጸማቸውን የሚያስረዳው ቅዱስ ወንጌል እንዲሁም መጽሐፍተ ሊቃውንት ናቸው። ከቅድስት ድንግል ማርያም መወለዱን ከሐዲስ ኪዳን መጽሐፍት ጥቂት ምስክሮች እንመልከት። ቅዱስ ማቴዎስ አምላካችን ከእመቤታችን መጸነሱን መወለዱን እንዲህ በማለት አስረድቶናል። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ማቴዎስ ምዕራፍ 1 ቁጥር 18። ይህ የሚያስረዳን የእመቤታችን ጽንስ በግብረ መንፈስ ቅዱስ መሆኑን ዮሴፍ እየተንከባከበ አደጋ እንዳይደርስባት እየጠበቀ ማሳደጉን የሚያስረዳ ነው። የእግዚአብሔር ልጆች ምእመናን ከዚህ ላይ ልናስተውል የሚገባው ነገር ቢኖር እጮኛ የሚለው ጠባቂዋ፣ አገልጋዩዋ፣ ተላላኪዋ ማለት ነው። እንደ ጊዜያችን የቋንቋ አጠቃቀም መውሰድ የለብንም። ሐዋርያው ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን ለኢየሱስ ክርስቶስ እጮኛዎች እንዳደረጋቸው ሲያስረዳቸው እናያለን። ወደ እርሱ አቀርባችሁ ዘንድ ለአንዱ ንጹሕ ድንግል ሙሽራ ለክርስቶስ አጭቻችኋለሁ ብሏል። ሁለተኛ ቆሮንቶስ ምዕራፍ 11። ይህ አነጋገር ምን ይመስላችኋል? ለኢየሱስ ክርስቶስ አጭቻችኋለሁ ሲል ምን ማለቱ ነው? ወደ ጠባቂያችሁ አቀርባችሁ ዘንድ ማለቱን ልብ ይሏል። ስለዚህ እጮኛ የሚለው ጠባቂ መሆኑን መረዳት ያስፈልጋል። ሌላው ከማን ተወለደ ለሚለው ቅዱስ ሉቃስም ተናግሯል። ይኸውም ነቢዩ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ብሎ የተናገረው ትንቢት መፈጸሙን ሲያረጋግጥ ቅዱስ ሉቃስ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ከሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል ሉቃስ ኢሳይያስ ምዕራፍ 7 ቁጥር 4ን ጠቅሶ ማለት ነው። እንግዲህ ትንቢቱን የድንግሊቱም ስም ማርያም ነበር ይላል ሉቃስ ምዕራፍ 1 ቁጥር 26። እንዲህ ብሎ ነቢዩ ድንግል ያላት ድንግል ማርያም መሆኗን ግልጽ አድርጎ አስረድቶናል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ እያለ ከሴቶች ሁሉ ተለይታ በንጽህና በቅድስና የከበረች መሆኗን ካስረዳት በኋላ መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልደው እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ የነቢያት ትንቢት ፍጻሜ መድረሱን አስረድቷታል። እመቤታችንም የመልአኩ ንግግር አስደንቋት በድንግልና ጸንሶ በድንግልና መውለድ እንደምን ይሆናል? ምድር ያለ ዘር ማብቀል፣ ሴት ያለ ወንድ መውለድ ትችላለችን? እንዲህ ያለውን ሰላምታ ለሴት ልጅ ሊነግሯት ይገባልን? በማለት ከመልአኩ ጋር ቃለ ምልልስ ብታደርግም መልአኩ ግን ያንቺ ጽንስ እንደ ሌሎች ሴቶች በዘር በሩካቤ አይደለም፣ መንፈስ ቅዱስ ያድርብሻል፣ የአብ ኃይሉም ያጸናሻል፣ ኃይለ ልዑል ወልድም ስጋሽን ይዋሃዳል በማለት አበሰራት። በድንግልና ጸንሰሽ በድንግልና እንድትወልጂው ማድረግ ለእግዚአብሔር የሚሳነው ነገር የለም። አንቺን ምክንያት አድርጎ ዓለምን ሊያድን ፈቃዱ ነው። ጊዜውም ደርሷልን ሲላት ይኩነኒ ጊዜውም ደርሷል ሲላት ይኩነኒ በከመ ትቤለኒ፣ እኔ አገልጋዩ አለሁ እንደ ቃልህ ይደረግልኝ ብላ መልእክቱን በትህትና ተቀብላለች። ይህንን መልእክት በትህትና መቀበሏን ምክንያት አድርጎ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ ተጸንሷል፣ ከእርሷም ተወልዷል። መጸነሱንም ቅዱስ ሉቃስ እንዲህ ሲል አስረድቷል። እመቤታችን ድንግል ማርያም ጌታዋን ወይም ፈጣሪዋን ጸንሳ ሳለች አክስቷ ኤልሳቤጥን ልትጠይቅ ወደ ይሁዳ ከተማ ሄዳለች። ቅድስት ኤልሳቤጥም የእመቤታችንን ሰላምታ በሰማች ጊዜ በእርጅናዋ ወራት ዮሐንስ መጥምቅን ጸንሳ ነበርና፣ ኤልሳቤጥ ማለት ነው፣ በማኅፀኗ ያለው ዮሐንስ ጽንሱ ማለት ነው በደስታ ዘለለ። መንፈስ ቅዱስም ኤልሳቤጥን ለምስጋና እንድትተጋ አደረጋትና እንዲህ ብላ ማመስገን ጀመረች። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ስትል ድንግል ማርያምም ጌታን ፈጣሪዋን መጽነሷን እሷም ከሴቶች ተለይታ ንጽሕት ቅድስት መሆኗን ቀድሞ በነቢያት ኋላም በመልአኩ የተነገረላት ቃል መፈጸሙን አረጋግጣልናለች። ሉቃስ ምዕራፍ 1 ቁጥር 39። እንግዲህ ማቴዎስና ሉቃስ እንዲህ አሉ። ቅዱስ ጳውሎስ ደግሞ ሐዋርያው ቅዱስ ጳውሎስም አምላካችን ከድንግል ማርያም መወለዱን ሲያስረዳ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከ፣ ከሴት ወይም ከድንግል ማርያም ተወለደ ብሎ ትንቢተ ነቢያት መፈጸሙን አስተምሯል። ገላትያ ምዕራፍ 4 ቁጥር 4። የመልካ ሥላሴ ደራሲም ይህንኑ ሲናገር የአባቶቻችን ትንቢት፣ ተስፋ፣ ምኞት፣ ናፍቆት በድንግል ማርያም ተፈጸመ፣ ተከናወነ በማለት አመስግኗል። እንግዲህ በሕቱም ድንግልና ጸንሳ እንደምትወልደው ትንቢት ከተነገረላት በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና ንጽሕት ከሆነች የአዳም መርገም ካላገኛት ከድንግል ማርያም ተወለደ ብላ ቤተክርስቲያን ታስተምራለች። ከማን ተወለደ ለሚለው ማለት ነው። ይህንን እንግዲህ በተለያየ መልኩ እስከዛሬም ባየነው ጉዳይ አጥንተነዋል አይተነዋልና እመቤታችን ቅድስት ድንግል ማርያምን በዚህ መልኩ የአምላክ እናት ናት ብለን እናከብራታለን፣ እናገናታለን ማለት ነው። አምላካችን በወዴት ተወለደ የሚለው ለዛሬ እንደ ማጠቃለያ የምንመለከተው ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደው በኢየሩሳሌም በቤተልሔም ከብቶች እንስሳት በሚያድሩበት ዋሻ ነው። በዚች በቤተልሔም እንደሚወለድም ቅዱሳን ነቢያት አስቀድመው ትንቢት ተናግረው ነበር። ከዚህም ነቢያት ወይም ደግሞ ከተናገሩት ጥቂቶቹን ለመመልከት ያህል ነቢዩ ዳዊት እንዲህ ብሎ ተነበየ። ነቢየ እግዚአብሔር ቅዱስ ዳዊት ናሁ ሰማናሁ በኤፍራታ ብሎ እንደተናገረው ማለት ነው። እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው ብሎ አምላካችን የሚወለድባት ቦታ በቀድሞ ስሟ ኤፍራታ በኋላ ስሟ ቤተልሔም በተባለች አካባቢ መሆኑንና ቦታውም ዱር የእንስሳት መሰማሪያ እንደሆነ የፈጣሪውን ልደት ከ1000 ዓመት ቀድሞ እንደተወለደ ሆኖ ስለታየው አስደናቂ ደረቅ ትንቢት ተናግሯል። መዝሙር 131 ቁጥር 6። ሚኪያስ ነብዩ ሚኪያስ አስቀድሞ ተገልጾለት ከላይ እንዳየነው ባጭሩ ማለት ነው ትንቢት ተናግሮ ነበር እንዲህ ሲል፣ አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ንጉሥ ይወጣልኛል በማለት በቤተልሔም የሚወለደው የዘላለም አምላክ የእስራኤል ገዥ እንደሆነ፣ ቤተልሔምም አምላካችን ስለተወለደባት ከይሁዳ ከተሞች ብትበልጥ እንጂ እንደማታንስ ስመጥር ሆና እንደምትኖር በትንቢት መነጽር ተመልክቶ ተናግሯል። የነቢዩ ሚክያስና የንጉሱ ዳዊት ትንቢት መፈጸሙም በቅዱስ ወንጌል ተመዝግቦ ይገኛል። ሌላው አምላካችን ወዴት ተወለደ ለሚለው ቅዱስ ማቴዎስም እንዲህ ተናግሯል። ሐዋርያው ቅዱስ ማቴዎስ የነቢያት ትንቢት መፈጸሙን፣ መድህን ክርስቶስ በቤተልሔም መወለዱን እንዲህ በማለት ያስረዳናል። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ ብሎ የተወለደበት ቦታ ቤተልሔም መሆኑን ነግሮናል። ማቴዎስ ምዕራፍ 2 ቁጥር 1። ሰብአ ሰገልም ከተወለደበት ቤተልሔም ደርሰው ከእናቱ ከድንግል ማርያም ጋር ስላገኙት በግንባራቸው ወድቀው እንደሰገዱለትና ወርቁን ዕጣኑንና ከርቤውን እጅ መንሻ እንዳቀረቡለት በተለያየ መልኩ እስከዛሬም ስንማማር ነበር። ገናም በስፋት የምንመለከተው ይሆናል። ቅዱስ ሉቃስም አምላካችን የተወለደው በቤተልሔም እንደሆነ ሲያስረዳ ዮሴፍም ከዳዊት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች በማለት በቤተልሔም እንደሚወለድ የተናገረው ትንቢት የተቆጠረው ሱባኤ መድረሱንና መፈጸሙን ግልጽ አድርጎ አስረድቷል። ሉቃስ ምዕራፍ 2 ቁጥር 5። ቅዱስ ኤፍሬም ደግሞ እንዲህ ብሎ ተናግሯል። ሶርያዊው ቅዱስ ኤፍሬምም ይህንኑ ሲናገር ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩለት በቤተልሔም ተወልዶ አዳነን፣ ተቤዠን፣ የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ፣ ክርስቶስ ባንቺ ተወልዷልና ብሎ በሰኞ ውዳሴ ማርያሙ የነቢያት ትንቢት እውነት መሆኑን አስረድቶናል። ሌላ መጨረሻ የምናየው ቅዱስ ያሬድ ነው። ኢትዮጵያዊው ሊቅ ቅዱስ ያሬድም ድጓ በተሰኘው ድርሰቱ ተወልደ ኢየሱስ በቤተልሔም ዘይሁዳ፣ ኢየሱስ ክርስቶስ የይሁዳ ዕፃ በምትሆን በቤተልሔም ተወለደ ብሎ ዘምሯል። የአምላካችን መወለድ ለምን ከማንና በየት የሚሉትን ነጥቦች አንስተን ለምን ተወለደ ለሚለው የገባውን ቃል ለመፈጸም እንዲሁም የነቢያትን ትንቢት እውን ለማድረግ መሆኑን፣ ከማን ተወለደ ለሚለው የተወለደው በስጋዋም በነፍሷም በሐሳቧም ንጽሕትና ቅድስት ከሆነችው በቅዱስ ዳዊት አድሮ ይህች የዘላለም ማረፊያዬ ናት ብሎ ትንቢት ካናገረላት ከእናታችን ከድንግል ማርያም መሆኑን፣ በየት ተወለደ ለሚለው በቤተልሔም መወለዱን ትንቢቱን ከነፍጻሜው የሚያስረዱ ጥቅሶችን ከብሉያትና ከሐዲሳት እንዲሁም ከሊቃውንት እየጠቀስን እንግዲህ ከብዙ በጥቂቱ ለማየት ሞክረናል። የአምላካችን የመድኃኒታችን የኢየሱስ ክርስቶስ መወለድ የአዳምና የልጆቹ ደስታ ብቻ ሳይሆን በሰማይና በምድር የሚኖሩ ፍጥረታትም ደስታቸው ነው። የሰው ዘር ሁሉ መደሰቱስ በኃጢአቱ ምክንያት ከመጣበት በነፍስም በስጋም ከተፈረደበት መከራ ሲያድነው ከዲያብሎስና ከሰራዊቱ ቅኝ አገዛዝ ነፃ ሊያወጣውና ወደ ቀደመች የክብር ቦታ ወደ ገነት ሊመልሰው ስለመጣ ነው። ሌሎቹ ፍጥረታት መደሰታቸው ምን ስለተደረገላቸው ነው የሚል ጥያቄ ሊጠየቅ ይችላል። ሌሎች ፍጥረታት የተደሰቱበት ምክንያትን ለማጠየቅ ደግሞ እግዚአብሔር አምላካችን አዳምን በአርአያውና በአምሳሉ ፈጥሮ በገነት ሲያኖረው ከሰማይ በታች ከምድር በላይ ባሉት ፍጥረታት ላይ ገዢ አድርጎ ሾሞት ነበር። ፍጥረታቱም ተገዥነታቸውን አውቀው ወደ አዳም እየሄዱ እጅ ይነሱትና ይገዙለት ነበር። ቅዱሳን መላእክትም እየሄዱ የምስጋና ጊዜ በማስተማር ጸሎት እንዲጸልይና ፈጣሪውን በየሰዓቱ እንዲያመሰግን ያበረታቱት ነበር። አዳም በምክረ ሰይጣን ተታሎ የሐሰተኛውን ሰባኪ የዲያብሎስን ሐሰተኛ ትምህርት ሰምቶ አምላክነትን ሽቶ የፈጣሪውን ሕግ ሲተላለፍ በዚህም እግዚአብሔር ተቆጥቶ ከገነት ሲያስወጣው ከመላእክት ጀምሮ ሌሎች ፍጥረታት ሁሉ ተጣልተውታል። ምክንያቱም ሕግ የሚተላለፍ ሰው ማንም ቢሆን አይወደውምና። ምንም እንኳ ቅዱሳን መላእክት ከእግዚአብሔር እየታዘዙ አልፎ አልፎ ቢጎበኙትም የቀደመው ቀረቤታቸው ወይም ግንኙነታቸው ግን ተቋርጦ ይኖር ነበር። ሌሎቹም ፍጥረታት በየቀኑ እየሄዱ እጅ ይነሱት የነበረ ተናካሹም ሆነ ተዋጊው አዳምን በዓይነ መዓት የሚያዩት ሆነዋል። ነገር ግን መላእክትም ሆኑ ሌሎች ፍጥረታት አዳም የፈጣሪያቸውን ሕግ በመተላለፉ ቢጠሉትም በውስጣቸው ግን ያዝኑለት ነበር። ይህን ሁሉ እንግዲህ ከብዙ በጥቂቱ አምላካችን ለምን ተወለደ፣ ከማን ተወለደ፣ በየት ተወለደ የሚለውን ለማየት የሞከርንበት ርዕሰ ጉዳያችን ነው።
አንዲት ነገር ለማከል ያህል አምላካችን አበው እንደሚናገሩለት ዓለምን ከፈጠረበት ጥበቡ ሰው ሆኖ ስጋ ለብሶ ያዳነበት ጥበቡ ይበልጣል፣ ይረቃል ይላሉ። እንደምን ነው ቢሉ ይህችን አጭሯን መልእክት እናስተላልፍላችሁ እናስደምጣችሁ። የሚስጥረ ሥላሴም ምስጢር በተረዳ የታወቀው በሚስጥረ ስጋዌው ነው። ዓለምን ሲፈጥር ለይኩን ወይም ይሁን ይሁን እያለ በነቢብና በአርምሞ ነው። ይህ ድካም የለበትም፣ የደም ዋጋም አልተከፈለበትም። ያሰበውን አከናወነ፣ ይሁን እያለ ፈጠረ ማለት ነው። ዓለምን ሲያድን ግን ሰው ሆኖ ስጋ ለብሶ መስቀል ተሸክሞ ምራቅ ተተፍቶበት ጎኑን በጦር ተወግቶ ክቡር ደሙን አፍሶ ቅዱስ ስጋውን ቆርሶ ድካመ ስጋ ተቀብሎ ነው። ለዚህ ነው ስጋ ለብሶ ያዳነበት ጥበቡ ይበልጣል የተባለው። በሌላ መልኩም ይህ ጥበቡ ከትህትና በቀር በሌላ ቋንቋ ሊገለጽ አይቻልም። በቃል ብቻ ማዳን ሲችል፣ አዳም ዳን ማለት ሲችል፣ አውጥቻለሁ ከገነት ውጣ ማን ነው ከሲኦል ውጣ ማለት ሲችል፣ ወደ ምድር መጥቶ በጎል መጣሉ በጨርቅ መጠቅለሉ እጹብ ድንቅ ነው። ሌላው እሱ አምላካችን ራሱ እሳት ሲሆን አሁን በብርድ በመንበረ መንግስቱ ፈንታ ግርግም ኪሩቤል በክንፉ የሚጋርዱት በክንፋቸው የሚጋርዱት እሱ ላምና አህያ ከለሉት። ይህ ሁሉ ሲሆን ልዕልናውን ሳይለቅ ትሁት፣ ርቀቱን ሳይለቅ በስጋ ግዙፍ ሆኖ መታየቱ፣ ምልአቱን ሳይለቅ በማኅፀነ ድንግል ታይቶ መገኘቱ እጅግ ድንቅ ነው ተብሎ ይፈታል። ይሄ በጣም ሰፊ ትንታኔ ያለው ነው። በተለይም ዓለምን ከፈጠረበት ጥበቡ ሰው ሆኖ ስጋ ለብሶ ይህን ዓለም ያዳነበት ጥበቡ ይበልጣል ይረቃል የተባለው ራሱን የቻለ ሰፊ ትምህርት አለው። እሱም በሌላ ጊዜ እንመለስበታለን። አሁን ለጊዜው እንደው በዚህ መልኩ ይሄ ይተረጎማል ለማለት ነው። እንግዲህ አምላካችን በቸርነቱና በምሕረቱ ይህንን ስላስተማረን ስለመከረን ስሙ የተመሰገነ ይሁን። መቼም ይህን እየሰማን አምላካችን ለኔ ብለህ መጥተሃል፣ ይሄን ልታደርግልኝ መጣህ ብለን በልባችን ላይ እንዲወለድልን ሚስጥሩን እንዲገልጽልን እሱን የምናውቅበትን ማስተዋል ጥበቡን እንዲያድለን መድኃኔዓለምን ደጅ እየጠናን ነው የምንቀበለው። ይህንን እየሰማን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን ስንቀበል ስናስብ የበለጠ ምንኛ ድንቅ ሚስጥርን እግዚአብሔር አምላካችን በሕይወታችን እየነገረን እንደሆነ እያስተዋልን በቤተክርስቲያናችንም በነጻች በጎላች በዚች በተረዳች እንከን በማይወጣላት በተዋህዶ እምነታችን መኖራችንንም አምላካችን እያመሰገን እንድንከታተለው የሚያደርገን ነውና አሁንም የፍቅር አምላክ ቸሩ መድኃኔዓለም ይህን ሚስጥር እስከ መጨረሻው ድረስ በልባችን አሳድሮልን በሱ ፍቅር እንዲያኖረን በመስቀሉ ፍቅር እንዲያኖረን በቃሉም እንዲያመላልሰን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። እንግዲህ ምናልባት መርሃ ግብሩ ትንሽ ረቂቅ ስለሆነ ወይም ደግሞ ሰፋ ስለሚል እያንዳንዱን ብናቆየው ጊዜ ስለሚፈጅብን ጥምቀቱም ቶሎ ስለሚመጣብን ለዛ ብለን ነው ጠቅለል ጠቅለል እያደረግን ምናልባት ረዘም ቢል ከወትሮው እናንተ መቼም እንደ እግዚአብሔር ፈቃድ ታገሳችሁ ትሰሙናላችሁ በሚል ነውና ከዚህ የበለጠ ደግሞ ሰምተን ለህይወት አድርግልን ብለን የምንሰማው ወይም ደግሞ ልንጠቀምበት የሚያስፈልግ ሌላ ነገር ስለሌለ ማለት ነውና ሌሎቹ ነገሮች እንሰማለን። አዎ የዓለሙን ነገር እንሰማለን፣ ዜናውን እንሰማለን፣ ቲያትሩን፣ ድራማዎቹን እናያለን። ለዚህ ደግሞ እንዴት አብልጠን ራሳችንን አስገዝተን ጊዜ ወስደን አንሰማ? ይሄን ለማጠየቅ ያስፈልግ ይሄን ነገር በልባችን እሱ አምላካችን እንዲስልብን ስለሚያስፈልግ በዚህ መልኩ እንድናደምጠውና በዚህ ጉዳይ ላይ ጊዜያችንን አጥፍተን መስማት የሚገባን መሆኑን በማስተዋል እንድናደምጠው በማሳሰብ ነው ማህደረ ተዋህዶ ይህን መልእክት እያስተማረችን እየመከረችን ያለችው። በተለይ ደግሞ መቼ እንደሚጠቅመንም አናውቀውም። ይህን ቃል እግዚአብሔር ስንሰማ እኛ እንኳን እንደው አሁን መስሚያ እንኳን ጊዜ ባይኖረን ነገ ከነገ ወዲያ እስቲ ቆይ ስለ ልደቱ ብለን ሰው ቢጠይቀን እንኳን መለስ ብለን ሰምተን ብዙ ጥያቄዎቻችን ሊመለሱ ስለሚችሉ እግዚአብሔር አምላካችን በቸርነቱ እንግዲህ ለህይወታችን እንዲያደርግልን እኛም ሰምተን ልጆቻችን እንድናስተምርበት ለሌላውም እንድናዳረስ እንግዲህ ዩቲዩብን subscribe በማድረግ የደወል ምልክቷንም ከወደዳችሁ በመጫንና በየጊዜው የሚወጡት መልእክቶች ወደ እናንተ በቶሎ እንዲደርሱ በማድረግ like እና share ደግሞ ፌስቡኩን በማድረግ በሚደረስበት መልኩ ሁሉ ለሁሉም እንድታዳርሱልን በዚሁ አጋጣሚ መልእክቱን እናስተላልፋለን። ይቆየን። የፍቅር አምላክ ቸሩ መድኃኔዓለም የሰማነውን በህይወታችን በኑሯችን እንዲያላብሰን ፈቃዱ ይሁንልን። አሁንም በቤተልሔም የተወለደው ሕፃኑ አማኑኤል እሱ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ለሁላችንም የኑሯችን የመንገዳችን የህይወታችን የእያንዳንዷ ቅጽበት ሁሉ አለቃዋ አስተዳዳሪዋ እንዲሆንልን እሱ እንደ ቸርነቱ በሁሉ ነገራችን ላይ ቀድሞ እንዲገኝልን የሁላችንንም መጨረሻ እንዲያሳምርልን ፈቃዱ ይሁንልን። ይቆየን። በቀጣዩ ከሰባ ሰገል ጋር በተያያዘ ሰባ ሰገል እነማን ናቸው? ወርቅ፣ ዕጣን፣ ከርቤ ሲያመጡስ የነዛ ትርጓሜ ምንድነው የሚለውን እንዲሁ ከልደቱ ጋር በተያያዘ የምንማማረውን ጉዳይ እንማማራለን፣ እንቀጥላለን። ይቆየን።